ሰምታችኋል። በዛ እንግዳ ዙሪያ ላይ አንድ ሁለት ኢንሻአላህ እንባባላለን። ስለ ረመዳን የተወሰነ ለመነጋገር እንሞክራለን አላህ ካለ ኢንሻአላህ። በሚቀጥለው ሳምንት ወደ ክፍለ ሀገር ለዳዋ ልወጣ ስለምችል ምናልባት ደርስ ላይኖረን ይችላል። ከዛ next ደግሞ ያለው ደግሞ ያው ረመዳን ሊገባ ይችላል። ቀጣይ ደግሞ የዛሬ 15 ማለት ነው ሊገባ ይችላል። እና ዛሬ ኢንሻአላህ ጃአኩም ረመዳን፣ ረመዳን መጣላችሁ። ሙእሚን የሆነ ሰው በረመዳን መምጣት በጣም ይደሰታል። ውስጡ የሆነ እርካታ ያገኛል። በጣም ይጓጓል። ልክ ነቢዩላህ ሙሳ ዓለይሂ ሰላም ወዐጅልቱ ኢለይከ ረቢ ሊተርዳ፣ ጌታዬ ወይ ያንተን ውዴታ ለማግኘት በጣም ቾክያለሁ፣ ተጣድፌያለሁኝ ይላል። ረመዳን በሙስሊሙ ማህበረሰብ ዘንድ እጅግ በጣም የሚወደድ፣ በናፍቆት የሚጠበቅ፣ ብዙ ኸይር ነገሮችን ያዘለ ውድ የሆነ ወር ነው። ለዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሰብስበው ልክ እንደዚህ ረመዳን መዳረሻ ዋዜማው አካባቢ በሚሆንበት ሰዓት ላይ አዩሀናስ ሰዎች ሆይ ይላሉ፣ ጃአኩም ረመዳን፣ ረመዳን እኮ ወደ እናንተ ጋር መጣላችሁ። ይሄ ረመዳን ፊሂ ቱፈተሁ አብዋቡል ጂናን፣ በእነዚህ በረመዳን ቀናቶች ውስጥ የጀነት በሮች ይከፋፈታሉ። ወቱፈተሁ ቢሂ አብዋቡ ኒራን፣ የጀሃነም ደጃፎች በሮች ሙሉ በሙሉ ይዘጋጋሉ። ወቱሰፈዱ ፊህ ሸያጢን፣ ሸይጣኖች ይታሰራሉ አሉ የአላህ መልእክተኛ። በእነዚህ በረመዳን ቀናቶች በሌላ ጊዜ የማናገኛቸው በርካታ የሆኑ ኸይር ነገሮችን የምናገኝበት ነው። ለምንድን ነው ረመዳንን የምንወደው? ረመዳን በእኛ ሀያት ላይ የተለየ የሆነበት ሚስጥሩ ምንድን ነው ከተባለ እሱን ኢንሻአላህ እናያለን። ግን አሁን መጀመሪያ አካባቢ ላይ እንዴት አድርገን ይህንን ውድ የሆነውን ረመዳን እንዴት እንናፍቀዋለን? እንደሰማችሁት ሰለፉን ሷሊሕ ገና 6 ወር ሲቀረው ነው። እኛ ዛሬ አስራ ምናምን ቀን የቀረው አይደለ? ዛሬ ቀን ስንት ነው? ስለዚህ 13 ቀን አካባቢ ነው የቀረው። ይሄ ማለት ዘንድሮ አሁን ረጀብ በ30 ስላለቀ ሻዕባን ምናልባት በ29 ሊያልቅ ይችላል። ከዚህ አንጻር 6 ወር የሚጠብቁበት ምክንያቱ 6 ወር ሲቀረው ረመዳንን አላህ እንዲያዘጋጃቸው እንዲያደርሳቸው ዝግጁ ሆነው የሚጠብቁበት ሰበቡ ምንድን ነው? ምክንያቱ ሰበቡ ምንድን ነው ከተባለ ያውቃሉ በረመዳን የሚያገኙትን እስቲፋዳ፣ በረመዳን ውስጥ ያለውን ኸይር ነገር በደንብ አድርጎ ስለሚያውቁትና ማወቅ ብቻ አይደለም ስለሚጠቀሙበትም ጭምር ነው። እኛ አስራ ምናምን ቀናቶች ቀርተውን ስለ ረመዳን ብዙ ላናወራ እንችላለን፣ ላንሰማ እንችላለን። ይሄ ለረመዳን ያለን ግምት ነው የሚያሳየው። በጣም በዚህ ሰዓት ላይ ሙስሊም ማህበረሰብ ረመዳንን በየትኛውም አቅጣጫ ግልጽ ነው አይደለ? ይሄ አካላዊ የሆነ ዝግጅት፣ መንፈሳዊ የሆነ ዝግጅት፣ ኢኮኖሚያዊ የሆነ ዝግጅት በረመዳን ላይ ሶስቱም ያስፈልጉናል። እኛ ተርኪዝ እያደረግን ያለነው፣ ትኩረት እያደረግን ያለነው የኢኮኖሚው ጉዳይ ነው። ቴምር ስንት ገባ አልገባ፣ ለሾርባ የሚሆን እህል ተዘጋጅቷል ወይስ አልተዘጋጀም? ሸህሩ ረመዳን ሸህሩ ጣዓም እስከሚመስለን ድረስ፣ የምግብ ወር እስከሚመስለን ድረስ ምግብ ላይ ነው ትኩረት የምናደርገው። ልባችንን ንጹህ አድርገን አላህን እየተማጸንን እየለመንነው ረመዳንን እንዲያደርሰን አላህን መማፀን ማልቀስ መቻል አለብን። ይሄ ውድ የሆነው ወር፣ ውድ የአላህ እንግዳ የአላህ እንግዳ እኮ ነው። ሰዎች እንግዳ አሁን ይኸው ሀገራችን ላይ ያለውን የመሪዎች ስብሰባ አለ አይደል? የአፍሪካ ህብረት አቀባበል እንዴት እንደሚደረግላቸው እያየን ነው። ከተማዋ ጸጥ ረጭ ብላለች። የአላህን እንግዳ ደግሞ እንዴት ነው የምንቀበለው? በምን መልኩ ነው የምንቀበለው? ውስጣችንን እንዴት አድርገን ነው ንጹህ የምናደርገው? استقبال من شهر رمضان፣ ከረመዳን ወር አቀባበል ከምናደርግበት መካከል አንደኛው እና የመጀመሪያው በዱዓ ነው። አሁን እንዳልኳችሁ ዱዓ ማድረግ መቻል አለብን። በጣም ወላሂ ብላችሁ ለምን እንደሚያስፈልግ ታውቃላችሁ? ዱዓው ረመዳንን አግኝቶ የሞተ ሰውና ረመዳንን ሳያገኝ የሚሞት ሰው እኩል አይደሉም። የዛሬ ዓመቱ ረመዳን አልፏል። አሁን በእነዚህ አስራ ምናምን ቀናቶች ውስጥ የምናገኘው ረመዳንና ከአስራ ምናምን ቀን በኋላ ወይም ደግሞ ከረመዳን በኋላ የሚሞት ሰውና አሁን የሚሞት ሰው እኩል አይደሉም አላህ ጋር። እንደው አጀላችንን አላህ እንደው ያው ኢዛ ጃ አጀሉሃ ግን አላህ ይችላል አይደል? ይህን ረመዳን ሳታጹመን እንዳትገለን ብለን ዱዓ እናድርግ። የአላህ መልእክተኛ ጋር አለይሂ ሰላቱ ሰላም ስለ ሁለት ሰዎች የአላህ መልእክተኛ ሲናገሩ ሁለት ጓደኛማሞች ነበሩ፣ አብረው ያሉ ሰዎች ነበሩ እና አንደኛው ጂሃድ ፊ ሰቢልላህ ወጣ፣ እዛው ሞተ። ሁለተኛው ደግሞ አመት ቆይቶ ረመዳንን ጾሞ በህመም ምክንያት ወይም በሌላ መንገድ ሞተ። የአላህ መልእክተኛ ስለ እነዚህ ሰዎች ሲናገሩ ምን ይላሉ? ይህኛው ሰውዬ ከዛኛው ከሸሂዱ ይበልጣል አሉ። አላህ ጋር ያለው ደረጃ፣ አላህ ጋር ያለው ቦታ ይበልጣል አሉ። ለምን ይመስላችኋል? ለምንድን ነው? ፈኢነሁ አድረከ ረመዳን አሉ። መልሱ ሲመልሱ ይህኛው ሰውዬ እኮ ረመዳንን አግኝቷል፣ ያኛው ሙጃሂድ ሆኖ ቢሞት እንኳን ሸሂድነትን ደረጃ ቢያገኝ እንኳን ይህኛው ሰውዬ ረመዳንን አግኝቷል እኮ አሉ። የአላህ መልእክተኛ እንዴት አይበልጠው? ረመዳንን የሚናፍቁ የሆኑ ሰዎች በረመዳን ውስጥ ያለውን ኒዕማ ያለውን ጸጋ ስለሚያውቁት ነው። አይደለም? ምንድነው ካላወቀው እንዴት ትናፍቀዋለህ? እስቲ አቀባበሉ ላይ እንቆይና ለምንድን ነው ረመዳን የምንወደው? ስንወደውና ቦታ ስንሰጠው ነው ለአቀባበሉ ቦታ የምንሰጠው አይደለም? ረመዳንን ከምንወድበት መካከል ይላሉ ዑለሞቻችን፣ ረመዳን ኢነና ኑሒቡ ረመዳን ሊአነሁ ሸህሩን እኽተሰሁ ላሁ ቢፈርድ ሲያም፣ አላህ ጾምን ግዴታ በማድረግ ከሌላ 12 ወራቶች ውስጥ ለየት ያደረገው ስለሆነ፣ ቁርአን የወረደበት ወር ስለሆነ ረመዳን እንወደዋለን። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ ረመዳን ወር ማለት አላህ ቁርአንን ያወረደበት፣ የመጀመሪያው ሰማይና ምድር የተገናኙበት፣ ወደ ምድር ላይ ወሕይ የሚባለው ነገር ለመጀመሪያ ጊዜ የወረደበት ወር ነው የረመዳን ወር። ዝም ብሎ ተራ ወር አይደለም። ስለዚህ በዚህ ወር ላይ አላህ እንዲያደርሰን አላህን እንማጸነዋለን። ሌላኛው ረመዳንን نحب رمضان ونعظمه لأنه من شعائر الله። ይሄ ረመዳን የምናልቅበት፣ ከፍ የምናደርግበት፣ የምንወድበት ሌላኛው ሚስጥሩ ረመዳን እኮ የእስልምና መገለጫ ከሆኑ ታላላቅ የእስልምና መገለጫ ከሚባሉ ተግባራቶች መካከል አንደኛው ረመዳን ነው። እስልምና የሚገለጽባቸው ብዙ ነገሮች አሉ። ሰላት፣ ሀጁ፣ ዑምራው አይደለም፣ ብዙ ነገሮች አሉ። ከነዛ ውስጥ አንደኛው ረመዳን ነው። ዓለም እጅ የሚሰጠው፣ ዓለም በጉጉት የሚጠባበቀው የዚሁ የረመዳን ወር ነው። በዚህም አላህ ምን ይላል ታዲያ? ይህንን ወር የእስልምና መገለጫ የሆነውን ወር በጉጉት መጠበቅና በጥሩ አቀባበል መቀበል የተቅዋ ምልክት ነው። አላህ ልባችንን ለተቅዋ ስላገራው ነው ይህን የምናደርገው። አላህ ምን ይላል? ذلك ومن يعظم شعائر الله فإنها من تقوى القلوب። ይህ እኮ የአላህን የእስልምና መገለጫ የሆኑ ነገራቶችን ያላቀና ከፍ ያደረገ ሰው የተቅዋ ምልክት ነው። ሚን ተቅወል ቁሉብ አለ፣ ከልብ የመነጨ የሆነ የፍራቻ ምልክት ነው። የእስልምና መገለጫ የሚባሉ ነገሮችን ማላቅ በእያንዳንዱ ሙስሊም ላይ ዋጅብ ነው፣ ግዴታው ነው። ምናልቀውና በጉጉት ምንጠብቀው አላህ ያደርገን። ስለዚህ ሌላኛው ረመዳንን የምንወድበት ከፍ የምናደርግበት ኑሒቡ ረመዳን ወነስተብሽሩ ቢቁዱሚሂ ሊአነ ነቢይ ሰለም ካነ ዩበሽሩ ቢቁዱሚሂ አሶሓባ። ነቢዩ ዓለይሂ ሰላም ረመዳን ሲመጣ ሶሓቦቻቸውን መጣላችሁ እያሉ ነው የሚያወሩት። መጣባችሁ አይደለም፣ ይለያያሉ አይደለም። ጾም ለማይወድ፣ ዒባዳ ለማይወድ፣ መታሰር ለሚመስለው ሰው ረመዳን መጣብኝ ብሎ የሚያስብ ሰው ይኖራል። ነገር ግን ቀልባቸው ከአላህ ጋር በጣም ለሚተሳሰሩ ለሆኑ ሰዎች ግን ረመዳን መጣላቸው። ብዙ ኸይር ነገሮች አሉ፣ እንነጋገርባቸዋለን። በዚህ ምክንያት የአላህ መልእክተኛ አዩሃ ናስ ቀድ ጃአኩም ረመዳን፣ ሰዎች ሆይ ረመዳን እኮ መጣላችሁ። አልሐምዱሊላህ አልሐምዱሊላህ በሉ። እዚህ ደረጃ ዋዜማው ላይ አድርሶ አላህ በዚህ ወቅት አሁን እስከ ረመዳን ባለው ጊዜ ውስጥ በሺዎች የሚቆጠሩ ሙስሊሞች ይረግፋሉ፣ ይሞታሉ። ከነዛ ውስጥ አላህ እንዳያደርገን አላህን አሁንም መማፀን መቻል አለብን። እስከዚሁ ሽታው ድባቡ እኛ ጋር እስከሚመጣ ድረስ አላህ አድርሶናል። አሁንም ደግሞ እስከ መጨረሻ ድረስ ለመጾሙ ምንበቃም ደግሞ አላህ ያደርገን። አታኩም ረመዳን ሸህሩ ሙባረክ፣ የተከበረ ወር ነው። በረካ የሚባል ነገር እንዳለ ጠቅልሎ ይዞ የሚመጣ ወር ነው። በረመዳን በረካ የተባለ ነገር አይደለም ለሙስሊሙ፣ ለነን ሙስሊም ለሆነ አካል እንኳን በረካው ለእነሱም ይተርፋል እኮ። የሚገርመው economically ፋይዳ አለው፣ ማህበራዊ ጥቅም አለው። ረመዳን ከሰዎች ጋር ያስተሳስራል፣ ሰላምን ያሰፍናል። አይደለም የረመዳን በገንዘብ ጉዳይ ላይ ራሱ ምስኪኖች በደንብ አመታዊ በጀታቸውን የሚዘጉበት እኮ ረመዳን ላይ ነው። አንተም ስትሰጥ እጥፍ ድርብ አድርጎ የሚሰጥህ በዚሁ በረመዳን ነው። ሰዎች በሾርባም ንግድ ላይ ይሁን፣ ሳምቡሳም ይሁን፣ ቴምርም ይሁን ምንም አይነት ንግድ ላይ ይሰማራሉ። በደንብ አድርገው ደግሞ አግኝተው ሪዝቃቸውን በሰፊው አግኝተው የሚገቡበት ወቅት ነው ረመዳን። ቀን ቀን ላይ ምናልባት የተለያዩ ቦታዎች ዝግ ሊሆኑ ይችላሉ። ያው ያካክሱታል፣ ቀዳ ያወጡታል እኮ ከመግሪብ ጀምሮ አይደለም፣ ቀዳ ይወጣል እኮ። ለዛውም ከምን ጋር? ከበረካ ጋር አንድ ላይ ከነበረካው እንደው የምናገኝ አላህ ያደርገን። ምን ይላሉ ታዲያ? ፈረደ ላሁ ዐለይኩም ሲያመሁ፣ አላህ በእናንተ ላይ መጾሙን ግዴታ አድርጎባችኋል። ቱፈተሁ ፊህ አብዋቡል ጀና። ሱብሓነላህ። ረመዳንን ሌላው ከምንወደው መካከል አንደኛውና ለየት የሚያደርገው በጣም የሚያጅብ ነገር ነው። ፊህ ቱፈተሁ አብዋቡል ጂናን አሉ። የጀነት በሮች ብርግድግድ ብለው ነው የሚከፋፈቱት። ይከፈታልና ይከፋፈታሉ፣ ይበረጋገዳሉ፣ ይለያያሉ። በሩን ክፈተው መለስ ሊያደርገው ይችላል፣ ግን ሰውየውን ላያስገባው ይችላል። አይደለም? በሩን እስከ መጨረሻ ድረስ ብርግድ አድርጎ መክፈት ማለት ሁለቱ ይለያያሉ። ቱፈተሁ ነው አፍዓለ ተፍዲል፣ ብርግድግድ አላህ ያደርግ። ስምንቱም የጀነት በር በረመዳን ይከፋፈታሉ። ለምንድን ነው የሚከፈተው? ለምንድን ነው የሚከፈተው? ዩሺኩ ዒባዲየ ሷሊሑን፣ ባሪያዎቼ ደጋግ የሆኑ የኔ ባሮቼ ወደ አንቺ ሊመጡ ተቃርበዋሉ። መክፈት ብቻ እኮ አይደለም። አላህ በረመዳን የጀነት በሮችን መክፈት ብቻ አይደለም። يزين الله جنته في كل ليلة من شهر رمضان። አጂብ አትሉም ታዲያ? አላህ በረመዳን ሌሊት ላይ በየሌሊቱ በእያንዳንዷ ሌሊት ላይ ጀነትን አላህ ያጌጣታል፣ ውብ ያደርጋታል፣ ያድሳታል ጀነትን። ሱብሓነላህ። ታዲያ የአላህ ቤት ደግሞ ምድር ላይ አላ መስጊዶች ይታደሳሉ። ብዙ መስጊዶች ምንጣፋቸው ይቀየራል፣ ቀለማቸው ይቀየራል፣ እድሳት ይደረግላቸዋል። አይደለም? የአላህ ቤት ነው። በአዲስ መንፈስ ረመዳንን ለመቀበል አይናችንም አዲስ ነገር ኖሮት እኮ ይሄ ምድር ላይ ብቻ አይደለም፣ ሰማይ ላይ ያለው ጀነት አላህ በየቀኑ የሚያጌጥበት ወቅት ነው። እራሱ ጀነትን አላህ ያናግረዋል፣ ያናግራታል ጀነትን። አንቺ ጀነት ሆይ፣ ጀነቴ ሆይ፣ የሚያጌጣት ውብ የሚያደርጋት ለምን ብሎ ነው አላህ? ለሙእሚኖች፣ አላህን ለሚፈሩ ባሮች፣ ረመዳን ላይ በጣም ሸውቃቸው፣ ሞራላቸው፣ ምርቃናቸው ለመጣ ለሆኑ ባሮች፣ ዒባዳ ለጠማቸው ባሮች ይኸው አዘጋጅ፣ አንቺ ለእነሱ ነው የምትዘጋጅ ይላታል አላህ። ለእነሱ ነው የምትዘጋጅ። የሙሽርነት ጊዜ ላይ አንተም በምችለው አቅም ሱፍህን ለብሰህ ከረባትን አድርገህ ምናምን የሰርግ ልብስ ነው፣ በሌላ ወቅት ማትለብሰው ልብስ። እሷም እንደዛው ቬሎዋን ለብሳ ምናምን በጣም ያቺ ቀን ውድ ቀን ነች፣ በተለይ ለሴቶች። ወንድ እንኳን ቢያንስ በትንሹ አራት እንኳን መሞሸርም ይችላል። ለሴት ልጅ ግን አንድ ነው ሀያቷ ላይ አይደለ ብርቅ ነው ያህል። እንደዛ ውብ የምትሆነው ለማን ነው? ለምትወደው ለምታፈቅረው ውብ ለሆነው ባሏ ነው። ጀነትን አላህ ውብ ያደርጋታል። እኛ እኮ ቂማችንን ወላሂ ልካችንን አላወቅንም እንጂ ልካችንን አላወቅንም እንጂ አላህ የሰጠን ቦታ፣ ነቢዩ ዓለይሂ ሰላቱ ሰላም የሰጡን ቦታ እኮ በጣም የሚያጅብ እኮ ነው። አላህ ለእኛ ሲል እኮ ነው ጀነትን በየጊዜው ያጌጣታል። ረመዳን ላይ በየቀኑ በየሌሊቱ ውብ ያደርጋታል፣ ከፍቶ ይጠብቃል። ለምንድን ነው የሚከፍተው ጀነትን አላህ? በዚህ በረመዳን ወር ሸር ሰርቶ ሊመጣ የሚችል ሰው የለም። ኸይር በመስራት ላይ ባሮቼ busy ናቸው ብሎ ነው አላህ እንትን የሚለው። ብርግድግድ አድርጎ ከዛስ እሱ ብቻ የለም፣ وتغلق فيه أبواب النيران የጀሃነም በሮች ሰባቱም ክርችምችም ነው የሚደረጉት። መለስ አይደለም የሚደረጉት እኮ እንዳለ አላህ ሱብሓነሁ ወተዓላ ቁልፍልፍ ነው የሚያደርጋቸው። በዚህ በረመዳን ወር ሸር ሰርቶ ጀሃነም ሊገባ የሚችል ሰው አለ እንዴ? ከዚህ የባሰ በቃ ቢገባ ከዚህ የባሰ ሙጅሪም እኮ የለም ማለት እኮ ነው። አላህ በቃ የለም። ይሄ እኮ እንትን ነው፣ አእምሯችንን እንድናናግረው ነው። የሚያስብም ሰው ካለ በፍጹም ብሎ ወደ ራሱ እንዲመለስ እኮ ነው። ሸይጣኖች ይታሰራሉ በዚህ በረመዳን ወር። ከአላህ ጋር ሲያጣላን የነበረው፣ አመቱ ሙሉ እንደፈለግን እንድንጨፍር ሲያደርገን የነበረው ሸይጣን በዚህ በረመዳን የሚታሰርበት ወር ነው። እንዴት አንወደውም ይህን ረመዳን ታዲያ? አስባችሁታል? የሸይጣን ተጽዕኖ በእኛ ላይ አስባችሁታል? ተጽዕኖውን እዩት ምን ያህል። ዛሬ የረመዳን power እኮ powerful አድርጎት አላህ ረመዳንን መስጊዶች ጢም ነው እኮ የሚሉት እኮ። የዛሬ 15 ቀን ይሄ መስጊድ እንግዲህ አስቡት፣ በዚህ ሰዓት ላይ ድባቡ ምናምን በተለይ እዚህ አካባቢማ ማሻአላህ ነው ድባቡ። ፍቅር ያለባቸው ሰዎች፣ ለረመዳን ቦታ የሚሰጡ ሰዎች አቡ አላህ ያደርሰን፣ ከሚደርሱ አላህ ያደርገን። ይሄ ሸይጣን አወል ሰልፍ እንዳትሰግድ የሚያደርግ፣ ሱብሂ እንዳትነሳ የሚያደርግ የሁላ ነገር ቻው ትለዋለህ። ቀድመህ ትገኛለህ መስጊድ ላይ ቁርአን እየተቀራ ምናምን ድምፁ ራሱ የዚህ መስጊድ ድምፅ ያው አሁንም አለ ዞር ላይ ለነገሩ ረመዳን ላይ ሲሆን ደግሞ ይብስበታል። ወሕይ የሚወርድ እስከሚመስል ድረስ ነው። እንደው ሐቂቃ ማጋነን አይደለም። በጣም የሚያጅብ የሆነ ድባብ አለው፣ የራሱ ስሜት አለው። 4 ሰዓት ጠዋት ብትመጣ መስጊዱ ሰው ሞልቶ ታገኘዋለህ። ሌላ ጊዜ አዛን ሲል የማይመጣ ሰው በየሱቁ ብትሄድ ቁርአኑን ከፍቶ እየሰራ ምናምን ስንት ነው? 20 ብር ይቀራል። ከዛ ቁርአኑን ሱብሃነላህ ቁርአኖች እንዳለ ከመደርደሪያቸው ላይ ይነሳሉ። እህቶቻችን የምን ሱሪ ቻው ይሉታል፣ ሱሪን ይሰናበታሉ። የምን ፀጉር መከፈት ነው ይሸፍናሉ። ጀነት ተከፍቶ እየጠበቃቸው ጀሃነም ተዘግቶ እየጠበቀ ሸይጣን ታስሮ ምን ትጠብቃለህ ታዲያ?
إذا كان أول ليلة من شهر رمضان፣ የረመዳን የመጀመሪያው ሌሊት ሲሆን ነው ይህን ነገር ዋዜማው ላይ አላህ ይህን ነገር ያደርገዋል። ጀነትን ይከፋፍታል፣ ጀሃነምን ይዘጋጋል፣ ሸይጣኖች ይከረቸማሉ። ومردة الجن፣ ከጂኒ ዋና ዋና የሚባሉት አባወራዎቹ ይታሰራሉ። ጥቃቅን ጂኒዎች ናቸው በቃ ያሉት፣ ይሄ ፈልፈላ ፈልፈላዎች። እነሱ ማሸነፍ ያቅታል? ገጭ ያረክ እነሱ ምን መሄድ ነው እኮ አይደለ? በእነሱ ከተሸነፍክ አለቀልህ ማለት እኮ። እነሱን ለሆነ ለፊትና ነው አላህ ይተዋቸው፣ አይታሰሩም። ትናንሽ ጂኒ ለካቴና የማይሆኑ ጂኒዎች ናቸው፣ ወስዋሶች ናቸው። በቃ እዚህ ቦታ ላይ ታዲያ ምን አሉ የአላህ መልእክተኛ? يا باغي الخير أقبل። ይሄ ንግግራቸው ከረመዳን ጋር በጣም በጣም pain አለው፣ በጣም ያማል። ወላሂ ደስ የሚል ስሜት አለው። በቃ ሁሉ ነገር ሜዳውን ፈረሱም ተመቻችቶልሃል አይደል? يا باغي الخير أقبل ويا باغي الشر أقصر። አንተ ኸይር ፈላጊ ሆይ ይላሉ የአላህ መልእክተኛ። ينادي፣ እሳቸው አይደሉም እኮ። ثم ينادي مناد من السماء፣ ከሰማይ ተጣሪ ይጣራል። يا باغي الخير أقبل፣ ኸይር ፈላጊ ሆይ፣ ኸይር የጠማ ሆይ። ሱብሓነላህ፣ ሙእሚኖች እዚህ ቦታ ላይ አቤት ይላሉ፣ ጆሮአቸውን ይሰጣሉ። የውጩን ጆሮ አይደለም የልባቸውን ጆሮ ይሰጣሉ። ኸይር አልጠግብ ያሉ ሙእሚኖች አሉ እኮ። አሁንም በረመዳን አይደለም ከረመዳን ውጪ አሁን ባለንበት ወቅት ላይ በየ3 ቀኑ በየ2 ቀኑ ቁርአን የሚያኸትሙ እኮ አሉ። ወላሂ አሉ። ከበዛ በየሳምንቱ የሚያኸትሙ አሉ እኮ። አወል ሰፍ የማያመልጣቸው ምርጥ ባሮች አሉት አላህ። አሁንም በረመዳን ይሁን ከረመዳን ውጪ ቁርአን ቀርተው የማይጠግቡ መዝጋት የሚከብዳቸው ብዙ ባሮች አሉት። ሐጅና ዑምራ የማይሰለቹ ባሮች አሉት። ሰደቃ መሰደቅ የማይሰለቹ የማይታክቱ ባሮች አሉት አላህ። እነዚህ ሰዎች ረመዳንን ደግሞ ቢያገኙት እንዴት እንደሚሆኑ አስቡት። ለእነዚህ ነው ጥሪው። ከእነሱ ውስጥ አላህ ያደርገን፣ ከእነሱ ውስጥ አላህ ያደርገን። ለዛ ነው አያችሁ ነቢያቶች እንኳን ዱዓ ከሚያደርጉባቸው ሰዎች መካከል እነዚህ እኮ ናቸው። رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። ሙስሊም አድርገህ ግደለኝ፣ ከነዚህ አሁን ከጠቀስናቸው ሷሊሆች ጋር እባክህ ጠጋ አድርገኝ። ነቢዩላህ ዩሱፍ ያደርጉ ነበር። ነቢዩላህ ኢብራሂም ዱዓ አድርገዋል። ወይም ዱዓ ነቢዩላህ ኑሕ አድርገዋሉ። ነቢዩላህ ሙሳ ይህንን ይለምናሉ። ነቢዩላህ ዒሳ ይለምናሉ። ሐታ ነቢያችን ዓለይሂ ሰላቱ ሰላም ይህንን ይለምናሉ። ሷሊሆች ጋር ጠጋ አድርገኝ። አላህ ከሷሊሆች አላህ ያስጠጋል። ከእነሱ ጋር አላህ ያደርገን። ሷሊሕ ምርጥ የአላህ ባሪያ ስትሆን፣ special የአላህ ባሪያ ስትሆን፣ በቁርአንም ማስተርስህን የሰራህ ያገኘህ፣ በዚክርህም ማስተርስህን ያገኘህ፣ እንደዚሁም በሰላትህም ላይ የማሰልች በቃ የማታክት፣ ሌሊት ትነሳለህ፣ ጠዋት ዱሓ ትሰግዳለህ፣ ቀብልያው አይቀርህ፣ ባዕድያው አይቀርህ፣ ሰላት በቃ ምንም አይነት ሰላት የተባለ ሁላ፣ ሰደቃ የተባለ ሁላ ምንም ነገር ማይቀርህ ሰው ሷሊሕ ከሆንክ ከባድ የምታገኘው ዱዓ ምን እንደሆነ ታውቃለህ? እባክህ ወንድሜ ዱዓ አድርግልኝ፣ እንደው ቀልቤ ደርቋል፣ እንደዚህ ሆኛለሁ፣ ሀጃ አለብኝ። ማንንም መለመን አይጠበቅብህም። አንተ ሷሊሕ ብቻ ሁን። የዓለም ሙስሊም ማህበረሰብ ሰላት የሰገደ ሁላ፣ ተሸሁድ አታህያቱ ያለ ሁላ፣ ዓለም ላይ ኹጥባ ኸጢቦች ባደረጉበት ሰዓት ሁላ ወላሂ ወዶ ሳይሆን በግዱ አንተ account ዱዓ ይገባል። السلام عليك أيها النبي ورحمة الله وبركاته، السلام علينا፣ ከዛም እንደሚለው وعلى عباد الله الصالحين። ይህን ዱዓ ተሸሁድ ላይ ማያደርግ ሰው አለ? አንተ ሷሊሕ ሆነህ እዚህ ኢትዮጵያ ላይ ተቀምጠሃል። ሐረም ላይ የሚያሰግደው ሱደይስ ዱዓ ያደርግልሃል። ስምህ ከነ አባትህ ስም አላህ ያውቀዋል። ስምህን አያውቅም። ሱደይስን ታውቀዋለህ፣ እሱ ግን አያውቅህም። ማለት በዱዓው ግን ታገኛለህ። ዓለም ላይ ያሉ ስንት የአላህ ምርጥ ባሮች አሉ። ዱዓ ባደረጉ ቁጥር አንተ account ዱዓ ይገባል። ለምን? ሷሊሕ ነህ አንተ።
ሙጅሪም ብትሆንም ደግሞ ተመሳሳይ እኮ ነው። ألا لعنة الله على الظالمين፣ የአላህ በደል ይውረድባቸው በደለኞች ላይ፣ የአላህ እርግማን ይውረድባቸው በደለኞች ላይ። በደለኛ መሆን ብቻ ነው የሚጠበቅብህ ይሄን እርግማን ከፈለከው። የትም ዓለም ላይ ያሉ ሙስሊሞች ሙእሚኖች ዱዓ ሲያደርጉ ይህን ቁርአን በቀሩ ቁጥር እርግማኑ አንተ account ይገባል ማለት ነው። ልክ እንደዚያው የዚህ عكس ደግሞ የዚህ ተቃራኒ ኸይረኛ ሷሊሕ ከሆንክ የዓለም ሙስሊም ማህበረሰብ ለአንተ ዱዓ ያደርግልሃል። ዱዓ አድርግልኝ ማለት አይጠበቅብህም። ከሷሊሆች አላህ ያስጠጋል። ይሄ ነው يا باغي الخير أقبل፣ أقبل رمضان فأقبل إليه። ረመዳን ወደ አንተ መጥቷል፣ አንተም ወደ እሱ አቀባበል ለማድረግ ተቀበለው። በንጹህ ልብህ ተቀበለው ረመዳንን። ዒባዳ በቁጭት ላይ ሆነ ተቀበለው ረመዳንን። በዚህ በረመዳን በየቀኑ ቁርአን ማክተም አለብኝ ብለህ ለራስህ ቃል ግባ። ይቻላል። ወላሂ ማይቻል ነገር የለም። አይቻልም በቀን በየቀኑ ቁርአን ማክተም? እኛ እኮ ራሳችንን ስላሳለፍ ነው እኮ፣ ራሳችንን ስላዳከም ነው እኮ ነው። አይቻልም የሚል መንፈስ ጭንቅላታችን ላይ ስላሳመን ነው። ለምንድን ነው ማይቻልም? ረመዳን ላይ شهر رمضان شهر القرآن الذي أنزل فيه القرآن ነው አይደል? ቁርአን የወረደበት ወር ነው። ምንም ነገርን ትተዋለህ፣ ወደ ቁርአን ፊትህን ታዞራለህ። በዚህ በረመዳን አላህ ይታዘበናል። በጣም የሚያጅበው ነገር ይሄ ነው። ረመዳን የመፎካከሪያ የመሽቀዳደሚያ ወር ነው። سابقوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። አላህ ስፋቷን ከሰማይ እስከ ምድር ያደረጋትን ጀነት ለማግኘት ተሽቀዳደሙ አለ አላህ። ማን ነው የሚሽቀዳደመው? وفي ذلك فليتنافس المتنافسون። በእንደዚህ ስለ ጀነት ተናገረና አላህ ሱረቱል ሙጠፊፊን ላይ ስለ ጀነት ተናገረ። ስለ ጀነት ኒዕማዎች አወራ አወራና ታዲያ ለዚች ለጀነት ተሽቀዳዳሚዎች ይሽቀዳደሙ አለ አላህ። ዛሬ ፎቅ ስለሰራው ሰው እሱ ላይ ለመድረስ እንሽቀዳደማለን። ዛሬ ታይላንድ ሄዶ ዕቃ ጭኖ ለመጣ ሰው እንዴት ሆነ ዕቃ መጭነው እንላለን። ዛሬ ሱቅ የከፈተው፣ መኪና የገዛው ምናምን፣ target ኣችን እሱ ላይ ብቻ ነው። Focus ኣችን እሱ ላይ ብቻ ነው አይደለም? ኡምራ ስለሚያደርጉ ሰዎች፣ ሐጅ ስለሚያደርጉ ሰዎች፣ ቁርአን ከፍተው ስለሚቀሩ ሰዎች፣ ዚክር ስለሚያበዙ ሰዎች፣ ስለነዚህ አይነት ሰዎች ዴንታቢስ ምንሆን ከሆነ መቼ ነው እንደነሱ የምንሆነው የሚል ቁጭት ውስጣችን ላይ ካላደረ ካልፈጠርን ወላሂ ዋጋ አይኖረንም፣ ዋጋ አይኖረንም። በቃ የዒባዳ ቁንጮ፣ የሙእሚኖች ቁንጮ መሆን መቻል አለብን። ከሙእሚኖች ባህሪ መካከል አንደኛው والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين። هب لنا من أزواجنا፣ ከአጋሮቻችን ከትዳር አጋሮቻችን ስጠን፣ وذرياتنا ከልጆቻችንም ስጠን፣ قرة أعين የአይን ማረፊያ የሆኑንን። ዱዓ አድርግ። አሁን በዚህ በረመዳን የአይን ማረፊያ ስጠኝ። ከዛ واجعلنا للمتقين إماما። አላህን እንደው ከሙተቆች አድርገኝ እኮ አይደለም እኮ፣ የዱዓቸው ጋያውን እዩት። واجعلنا للمتقين إماما፣ አንተን ለሚፈሩ ሙተቅ ለሆኑ ሰዎች መሪያቸው አድርገኝ ይላሉ ሙእሚኖች። አላህ እንደዛ አላህ ያደርገን። ለሙተቆች አያችሁ፣ ሙተቅ መሆን ብቻ አይደለም፣ የሙተቆች አለቃ አድርገኝ ይላሉ ሙእሚኖች። የእነሱ የበላይ አድርገኝ ይላሉ ሙእሚኖች። በዚህ በረመዳን ረመዳንን የምንወድበት ሌላኛው መንገድ ይህ ረመዳን አላህ በየሌሊቱ ባሮቹን ይቅር የሚልበት፣ ከጀሃነም እሳት ነፃ የሚያወጣበት፣ إن لله عتقاء من النار፣ ለአላህ ከጀሃነም እሳት ነፃ አውጥቻቸዋለሁ የሚላቸው ባሮች አሉት። ይሄ በረመዳን ሌሊት ላይ ሁሌ የሚከሰት ነው። አስቡት፣ ፍርድ ቤት እስር ቤት የታሰሩ ቤተሰቦቻችን ቢኖሩ ወይም እኛ የእስር ቤቱ አካል ብንሆን አላህ ይጠብቀንና ከዛ በኋላ አዲስ ዓመት ሲመጣ መንግስት ይቅርታ የሚያደርግላቸው ሰዎች አሉ አይደል? ነፃ ናችሁ ተብለው ነፃ የሚወጡ እኮ አሉ። ከእስር ቤት ወደ እስር ቤት። ዱንያ እስር ቤት አይደለች ነች አይደለም? ከትንሹ እስር ቤት ወደ ትልቁ እስር ቤት ሰው ለመሸጋገር እንኳን ተፈታህ፣ እንኳን ተቀላቀልክ፣ እንኳን ደስ አለ ምናምን። አላህ እኮ ነው ነፃ ነህ፣ ከጀሃነም ነፃ ነህ፣ ወንጀል በአጠቃላይ ተምሮልሃል፣ ተሰርዞልሃል እኮ ብሎ የሚልበት ቀን እኮ ነው ረመዳን ማለት። ይሄ ታዲያ ይሄ ጊዜ አያስናፍቅም? አያስናፍቅም እንዴ? አያስመረቅንም እንዴ? ይሄ ጊዜ አላህ ያድርሰን።
አሚን።
አላህ ይህን ቀን አላህ ያገናኘን። በዚህ ወር አላህ በጣም ሌላው የሚገርመው ነገር በረመዳን አላህ ተፎካካሪ የሆኑ ባሮችን የሚታዘብበት ነው፣ ዳኛ ሆኖ የሚመጣበት ነው። ፈአሩላህ ማ ቢአንፉሲኩም ኸይረን ይላሉ። እናንተ ሙእሚኖች ሆይ፣ አዩሃ ልሙእሚኑን አዩሃ ልሙስሊሙን ፈአሩላህ ማ ቢአንፉሲኩም ኸይራ፣ ለአላህ በውስጣችሁ ላይ ያለውን ኸይር ነገር አሳዩት። እንደምትችሉ አላህ ያውቃል። ብዙ መቅራት እንደምትችሉ አሳዩት። ብዙ መስገድ እንደምትችሉ አሳዩት። ሰደቃ ብዙ መሰደቅ እንደምትችሉ አሳዩት። ብዙ ኸይር ነገር ማድረግ እንደምትችሉ አሳዩት። በዚህ በረመዳን አላህ ይታዘባል። ማን ብዙ ቀርቷል? ማን ብዙ ዘክሯል? ማን ብዙ ኸይር ነገር ተናግሯል? ማን ዝምድናን ቀጥሏል? ማን ጎረቤቱን አክብሯል? ማን እውነት ተናግሯል? አረ ብዙ ኸይር የተባለውን ነገር ሁላ አላህ መዝጋቢዎች አሉት። ኪራመን ካቲቢን ያዕለሙነ ማ ተፍዓሉ፣ የምትናገሩትን ነገር የሚያውቁ የተከበሩ ጸሐፍት መላኢኮች አሉ፣ ይጽፋሉ። አንድ ዒባዳ ረመዳን አሁን ከምንወድበት ከምንናፍቀው አንደኛውና ሌላኛው መንገድ በረመዳን የምሰራው አንድ ፈርድ ነገር ከረመዳን ውጪ 70 ፈርድ እንደ መስራት ያህል ነው የሚቆጠረው። ምን ትፈልጋለህ? አሁን ባለንበት ወቅት አሁን የሰገድነው መግሪብ ሰላት 70 መግሪቦች በረመዳን አንድ መግሪብ ነው፣ አንድ ነው የሚቆጠረው። በረመዳን 70 አንድ የሰግደህ 70 ታገኛለህ። ሱናውስ በረመዳን የሚደረጉ ሱናዎችስ የሰላት ሱና አለ። ሀጅ አድርገህ ከነበረ ሌላ ጊዜ ሀጅ ታደርጋለህ። በረመዳን ሀጅ አለ የለም? ሀጅ አለ በረመዳን አለ አለ ሀጅ። العمرة في رمضان تعدل حج معي። ለዛውም እኮ ከኔ ጋር እኮ ነው ያሉት እኮ የአላህ መልእክተኛ። አቡ አላህ ይወፍቀን።
አሚን።
ኡምራ መሄዳችሁ ካልቀረ እንደውም ሀገራችን ላይ ፓኬጅ እኔ የለኝም፣ እሺ ማስታወቂያ እንዳይመስላችሁ። ፓኬጅ በደንብ በየቦታው እንትን ብሏል። ማሻአላህ ኡስታዞች ልጆች ሰዎችን ይዘው እየሄዱ በደንብ ኡምራ አደራረግ እያስደረጉ ነው። ከሄድክ አይቀር ሂድ፣ መቶ ምናምን ሺህ ብር ከፍለህ ሂድ። በቃ ለረመዳን ያልሆነ ብር፣ ለኡምራ ያልሆነ ብር ለምን ሳትበላው ትሞታለህ? ከኔ ጋር እኮ ነው ያሉት የአላህ መልእክተኛ። በረመዳን ኡምራ የሚያደርግ ሰው ከኔ ጋር ሀጅ እንደማድረግ ነው የሚቆጠርለት ተብሏል። በቃ የሚቀርብህ ምንድን ነው? ጀመራቱ፣ ሚናው፣ ሙዝደሊፋው ምናምን የለም፣ ግን ሀጅ ይመዘገብልሃል። እንዳትሸክክ፣ ይሄ ተፈላፍለ ምናምን ጥያቄ እንዳትጠይቅ። በቃ ሀጅ ነው፣ ከነቢዩ ጋር ሀጅ ነው፣ ተመዝግቧል። ሀዲሱ ሰሒህ ነው፣ ምንም ሸክ የለው። እንዴት ግን ምናምን ነገር አትበል። አላህ ያግራልኝ፣ አላህ ያግራልን። ምን ሄድ አላህ ያድርገን። ተመዝገቡ፣ አሁኑን ተመዝገቡ። መሄድ የምትፈልጉ በግላችሁም ይሁን በግልም በጀማዓም ይሁን በችርቻሮ ለብቻችሁም ቢሆን ሂዱ ብቻ። ሐረምን አላህ ያስረግጣችሁ፣ አላህ ያስረግጠን። ከልባችሁ ነው አሚን የምትሉት አይደል? አላህ ሐረምን የምንረግጥ አላህ ያድርገን። ለበይክ ብለናል፣ አላህ ለበይክ ይበለን። ምን ሄድ አላህ ያድርገን። ረመዳን ሲደመር ኡምራ ሲደመር ሐረም ላይ አቤት አቤት፣ ይሄ እኮ በቃ ይሄ በቃ ከአንተ ጋር ማንም እኮ የሚገናኝ ሰው የለም። ሱብሃንአላህ ወላሂ እዛ ሄደህ መቶ መቶ ሺህ እኮ ነው በረመዳን። እንደገና አስቡት ድጋሚ ሐረም ላይ ኡምራ ላይ ያለው 100,000 ነው አጅሩ። በ normal ጊዜ እንኳን 100,000 እኮ ነው። ረመዳን ላይ ደግሞ አስቡ የአጅር መዓት ተሸክመን ነው የምትመጣው። ለመሸከሙ አላህ ያብቃ እንጂ ያሸክማል አላህ። ምን አላህ ምን ያክል ተሸክመ ነው እንደው የምንመጣ አላህ ያደርገን። ለመሄዱ አላህ ያብቃ። ልሂድ አልሂድ የምትሉ ሰዎች አላህን ፍሩ። ምንም በቃ ጥርጣ ነገ ገብተህ ሂደህ ተመዝገብ። በቃ ነገ እሺ ልሂድ አልሂድ፣ ሸይጣኑ እንደዛ ነው ያደርገው። አሁን መታሰሪያው ጊዜ እየቀረበ ስለሆነ ቂም በቀሉን ይበቀልብሃል፣ በደንብ ያዘፍናል። ቶ ሐራም ነው። Social media አሁን እንደው ረመዳን ደርሷል፣ እባክህ ቶሎ ቶሎ ላጥ ላጥ ላድርገው ምናምን ነገር እንዳትል ሸይጣን ነው የሚያሳ ፓኬጅ ያከማችልሃል። የዘፈን ፓኬጆች፣ የሆነ ነገር ፓኬጅ ምናምን። ከ15 ቀን በኋላ እኮ ያው ረመዳን ነው፣ እኔንም ትተውኛለህ፣ አንተ እንደው ከሃዲ ነህ ምናምን ሾክ ይልሃል ሸይጣን። አሁን በደንብ አድርገህ እንትን በል ይልሃል። አንዱ ወንድሙን አፉ በለኝ፣ አሁን social media ላይ የሚዘዋወረው አፉ በሉኝ፣ አፉ በሉኝ፣ ያስቀየምኳችሁ ምናምን ነው አይደል? ከ6 ወር ከ7 ወር በፊት ወንድሙን አስቀየመውና አፉ በለኝ ሲለው ተው እባክህ ቆይ ረመዳን ላይ ሲመጣ አፉ በለኝ ይለዋል። ወንዱ ሰው በግድ ይለኛል አለ። ረመዳን ጠብቆ አፉ መባባል የሚባል ሐዲስ የለም። በእርግጥ ግን ለምንድን ነው አፉ የምንባባለው? መባባሉ ግን ኸይር ነው፣ ጥሩ ነው። ቂም ይዞ ጸሎት፣ ሳል ይዞት ስርቆት ይባላል አይደል? እንደዚህ አይነት ነገር ስለሌለ ነው። ጾመኛ ሆነ ዒባዳ ውስጥ እየገባ ቂም ይዘህ በቀል ይዘህ ምናምን የለም እንደዚህ አይነት ዒባዳ። ስለዚህ ልባችንን ንጹህ፣ ረመዳንን ተማምነን ግን ወንጀል መስራት፣ ረመዳንን ተማምነን የሆነ ነገር ማድረግ ግን ተገቢ አይደለም። ስለዚህ በዚህ በረመዳን በዚህ ድንቅ በሆነ ወር ለየት የሚያደርገው ረመዳንን የምንወደው የምንናፍቀው አሁንም ለምንድን ነው? ኸይሮቹ በጣም የሚበዙበት የራሕመት ወር ነው፣ የእዝነት ወር ነው። በረመዳን ወር ላይ ክፋት፣ መጥፎ ነገር ምናምን ነገር አሰማም እኮ አይደለም? ትሰማለህ? ኢዛ ካነ አሐዱኩም የውሙ ሰውሚሂ፣ ከእናንተ አንዳችሁ የጾመኛ ጊዜ የሆነበት፣ ጾመኛ የሆነበት ቀን ላይ አንድ አካል መጥቶ ሊዋጋው ነገር ሊፈልገው ከመጣ فليقل إني صائم፣ እኔ ጾመኛ ነኝ ይበል። አያችሁ፣ ማህበራዊ ቀውስን ምን ያደርጋል ረመዳን? ያረጋጋል። ማህበራዊ ቀውስ፣ ጸብ፣ ረብሻ ምናምን ነገር እንዳይኖር። إني صائم ዑለሞችም እንደሚሉ ታውቃላችሁ። በጣም የሚያጅበው ነገር እኔ ጾመኛ ነኝ ስትል ሌላው አካል non ሙስሊም የሆነ አካል ከጾመኛ ጋር መጣላት ነው አይፈልግም። መንፈሳዊነት የሚባለው ነገር ሀገራችን ላይ አለ። ሙስሊሙ ላይ ብቻ አይደለም። ዞሮ ትክክል ነው አይደለም፣ ትክክል ሃይማኖት ኢስላም ነው እናምናለን። ነገር ግን ሃይማኖታዊ የሆነ ሀገር ላይ ያለን ምንም ይከተሉ ምንም ሃይማኖተኛ ነው። የኢትዮጵያ ማህበረሰብ ሃይማኖተኛ ነው። አምላኩን የሚፈራ፣ ለመጽሐፉ ዝቅ የሚል ምናምን ነው። ጸብ የለም ረመዳን ላይ። አልፎ ተርፎ ከመጣ እንደው ሸይጣን እንደው የእሱ ሸይጣን አልታሰረም ያንተ አልታሰረም እንዲህ ነው እኮ ሰው የሚለው፣ ይታዘበዋል እሱ ራሱ። እኔ በጣም ነው የታጀብኩት። እስቲ ይህን ሐዲስ አልኩኝ፣ እየሄድኩኝ መንገድ ላይ ትራፊክ አስቆመኝ እና አጥፍቻለሁ፣ ጥፋተኛ ነኝ፣ ደርቤ ሄጄ ነው። ፍጡር ደርሷል፣ መሄድ ስላለብኝ ያው መሄድ አለ አስቆመኝ። ልክ እንዳስቆመኝ ይቺ ሐዲስ መጣችልኝ ወላሂ። እና እንዳስቆመኝ ጾመኛ ነኝ አለኝ። መንጃ ፈቃድ አለኝ፣ ጾመኛ ነኝ ስል ይቅርታ አለኝ። ማለት አለመሆን ያስታውቃል፣ ጾመኛ መሆን ያስታውቃል። ግን ቃሏ ራሷ ምን አላት? የራሷ effect አላት። እኔ ጾመኛ ነኝ ይበል። ጾመኛ የሆነ ሰው ከአፉ መጥፎ ነገር አይወጣም። ጾመኛ የሆነ ሰው አያጭበረብርም። ነጋዴዎች በዚህ በረመዳን ያልተውበታችሁ መቼም አትተውበትም በጾመኛ አንጀታችሁ። ምክንያቱም የሚጾመው አፍ ብቻ አይደለም አይደል? ሆድ ብቻ አይደለም መራብ ያለበት እኮ፣ ሁሉ ነገራችን መጾም ስላለበት እኔ ጾመኛ ነኝ። ይሄ ሰላምን፣ ፍቅርን፣ ብዙ ነገሮችን ያመጣል። በዚህ በረመዳን ረመዳንን አሁንም የምንወድበት ሸህሩ ዱዓ ነው፣ የዱዓ ወር ነው። አሁን በዚህ ወቅት ላይ አቤት አቤት ላግኘው ብቻ ረመዳንን የሚሉ ብዙ ሰዎች እኮ አሉ። በሌላም ጊዜ እኮ አላህ ይሰማል። ረመዳን ላይ ግን specially በረመዳን ላይ ደግሞ አንተም ጾመኛ ነህ፣ ከወንጀል ርቀሃል፣ ልብ ስብር ብሎ ነው የምታገኘው አይደለ? እንደዚህ አይነት ባሮችን እኮ ነው አላህ የሚፈልገው። ልብ ስብር ብሎ በቃ ወንጀል የሚባል ነገር ጭራሽ አትጠጋውም።
ለኸይር ነገር በጣም ቾክለ ምን ብለህ ኸይር ነገር እየሰራህ ባለበት ሁኔታ ላይ በዛ ላይ አስበው። ዱዓ ሸህሩ ዱዓ የዱዓ ወር ነው ረመዳን። ለዛ ነው አላህ ሱብሓነሁ ወተዓላ አየተ ሲያም ከተናገረ በኋላ፣ ስለ ጾም አንቀጽ ከተናገረ በኋላ፣ ወኢዛ ሰዐለከ ዒባዲ ባሬ ከጠየቀህ አኒ ስለ እኔ ፈኢኒ እኔ ቀሪብ ቅርብ ነኝ፣ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ፣ የተጣሪን ጥሪ የጠራኝ ጊዜ እሽለዋለሁ። በረመዳን ደግሞ ሲሆን ደግሞ አስቡት፣ የጀነት በር ተከፋፍቶ ረሕመቱ በየጊዜው ወርዶ ጾመኛ ሆነ በየትኛውም ሰዓት ላይ አደራችሁን ዱዓ የሚባለውን ነገር እንዳታስመልጡ። በዚህ በረመዳን አንዷ ቀን ተው፣ አንዱ ቀን ሙሉ አይደለም፣ አንዱ የሰላት ወቅት ላይም ቢሆን ምንም ሰዓት ላይ ዱዓ እንዳያልፋችሁ አደራችሁ። አላህ ሙጂብ ነው። ከስሞቹ መካከል አንደኛው ሙጂብ፣ አልሙጂቡ ዱዓ ተቀባይ እሺ ባይ ማለት እኮ ነው አላህ አይደለም። ፈስተጀብና ለሁ ቁርአን ላይ ፈስተጀብና ለሁ ፈስተጀብና ለሁ እሺ ያልነው ሰጠነው እሺ ያልነው እያለ አላህ ይናገራል። አይሰማኝም ብለህ ታስባለህ? አላህ ትዳር እምቢ አለ ለምነው በዚህ ሰዓት ላይ ይሄን የመጨረሻ ረመዳኔን አድርገው በለው። የዱዓ ወቅቶችን ጠብቅ። በተለይ ደግሞ ረመዳን ሲደመር ደግሞ እስቲጃባ የሚሆኑበት ወቅት ላይ ከረመዳንም ውጪ በ normal ሰዓት ዱዓ ቢደረግ የማይመለሱ ዱዓዎች ወቅታቸው አሉ፣ ወቅቶች አሉ። እነዛን ወቅቶችን ጠብቋቸው። አንደኛ ለይል ላይ ተነስተህ ብታደርገው በረመዳን ለይል መነሳት አይከብድም። አሽረል አዋኺር ላይ ብቻ አይደለም ተሐጁድ የሚባል ሰላት ያለው፣ ከዛም በፊት አለ። የሆነች ሰዓት ከኢሻ ጀምሮ ከተራዊሕ ሰዓት ጀምሮ እስከ ሱብሒ ባለበት ሰዓት ላይ የሆነች ሰዓት ለምን 10 ደቂቃ 5 ደቂቃ አትሆንም? ተነሳ አንድ ረካ ሁለት ረካ ቢሆን ምናምን ቶሎ እንትን በል። ካልሆነ ዱዓም አድርግ። ዝም ብሎ እንትን አይ ስሁር ስትነሳ ወቢልአስሓሪ ሁም የስተግፊሩን ስሁር ወቅት ላይ እኛን ማህርታ ይጠይቁናል አለ አላህ። ለስሁር ስትነሳ ቶሎ ቶሎ በላ አድርገህ ወይም ከመብላት በፊት ዱዓ አድርገህ ምን ብለህ ዱዓ አድርገህ ከዛ ወደ ምግብህ ወይም ከበላህ በኋላ ይህ ወቅት የሌይል ወቅት ነው። አላህ ወደ ሰማዕ ዱንያ የሚወርድበት ምንድን ነው? መን የድዑኒ ማን ነው የሚለምነኝ? ፈአስተጂበ ለሁ የምሰጠው፣ መን የስተግፊሩኒ ማን ነው ማረኝ የሚለው? ፈአግፊረ ለሁ የምምረው የሚልበት ወቅት ነው። አንድ ወቅት እሱ ነው። ሁለተኛ በይነ አልአዛን ወልኢቃማ በአዛንና በኢቃማ መካከል ረመዳን ነው አይደለም? ድጋሚ አዛን አለ። ቀድመ መስጊድ ግባ። አወል ሰልፍ በረመዳን እንዳያመልጠን ግባ መስጊድ። አዛን ብሎ ኢቃም እስከሚልበት ሰዓት ድረስ ዱዓ አድርግ። እንኳን በረመዳን ከረመዳን ውጭ እንኳን ይሄ ዱዓ ወድቆ አይወድቅም ተብሏል እኮ፣ የማይወድቅ ዱዓ ነው። በአዛንና በኢቃም መካከል ዝናብ የሚዘንብ ከሆነ ዝናብ በሚዘንብበት ሰዓት ላይ የሚደረግ ዱዓ ወድቆ አይወድቅም፣ አይባክንም። የተበዳይ ዱዓ የሚያደርገው ዱዓ አሁንም ወድቆ አይወድቅም። ያ ረቢ እንበለው፣ አላህን እንማጸነው፣ እናልቅስበት። ይሄ ዝም ብሎ ቢስሚላህ አልሐምዱሊላህ ይሄ የምርቃና ዱዓ አይደለም። ልብ ስብር ያለበት ዱዓ ነው ማድረግ ያለብን። ግልጽ ነው አይደል? ኡድዑ ረበኩም ተደሩዐን ወኺፈተን ወዱነ ልጀህር። እንደው ልባችሁ ውስጣችሁም ውጫችሁም ስብር ብሎ ጌታችሁ ለምኑት እኮ ነው የሚለው አላህ። ያ ረቢ አሚን ይላል ሰው። አምጣው አሚን፣ አሁን አሚን፣ ጀባብ እያለ ይላል አሚን አሚን። ሰው ለምን አሚን እንደሚል ራሱ አንዳንድ ሰው አያውቅም እኮ። አሚን የማያስብለው ቦታ ላይ ራሱ አሚን ይላል። በዛ ላይ በአላህ ላይ በዱዓ ላይ ድንበር የሚያልፉ ሰዎች አሉ። ይሄ አይደለም ዱዓ ማለት እንደዚህ አይደለም። ስብር ብለህ እያለቀስክ ወደ ቂብላ ዞረ መፋቂያ ተጠቅመ አፍ ሳይሸት ምናምን ነገር በቃ ያ ረቢ አሁን ዛሬ ኢንሻአላህ አላህ ይሰጠኛል። ልክ ከኪስህ የቀረበ ነው አይደል አላህ ወነሕኑ አቅረቡ ኢለይሂ ሚንኩም ሚን ሐብሊል ወሪድ ይላል አይደል? ለእናንተ ከደም ስራችሁ የቀረብኩ ነኝ አለ አላህ። አማክረው ንገረው አላህን፣ ያ ረቢ በዚህ ረመዳን ይህን ነገር ካልፈጸምክልኝ መቼ ነው የምትፈጸምልኝ በል ብለዋል እኮ ሰለፎች። በረመዳን ዱዓውን አላህ ያልተቀበለው መቼ ነው የሚቀበለው?
በረመዳን ቁርአን ያልቀራ መቼ ነው ቁርአን የሚቀራው? በረመዳን እስትግፋር ያላደረገ፣ ዱዓ ያላበዛ፣ ዚክር ያላበዛ መቼ ነው የሚያበዛው? ስለዚህ በዚህ በረመዳን ራሳችን ይሄ ረመዳን የአንድ ለመጨረሻ ጊዜ ካሁን በኋላ ማላገኘው ረመዳን ሊሆን ይችላል ብለን እናስብ። ከዚህ በፊት የነበሩትን ረመዳን አላህ ይቀበለን አይቀበለን አናውቅም። ይሄ ነው የኔ ረመዳን፣ አሁን የሚመጣው ነው የኔ ረመዳን። ይሄ ረመዳን ያኔና ለመጨረሻ ጊዜ አላህ ለእኔ የሰጠኝ እድል ነው ብለን እናስበው። በቃ የመጨረሻ እድልህ ነው ብሎ አላህ የሰጠኝ እድልህ ነው ብለን እናስበው። የመጨረሻ እድላችንን ዱዓ ብታደርግ የምቀበልበት፣ እስትግፋር ብታደርግ የምቀበልህ፣ ቁርአን ብትቀራ እጥፍ ድርብ አድርጌ ማባዛልህ፣ ሰላትህን ሁሉም ዒባዳህን የምቀበልህ ረመዳን ነው ብሎ አላህ እንደነገረህ አድርገህ አስበው። በቃ ፍጹም ሌላ ሰው ሁን። ወላሂ እማትታወቅ ሰው ሁን። በጓደኞች መካከል፣ በቤተሰቦች መካከል፣ በአካባቢ ሰዎች መካከል አንተ ሌላ ሰው ነህ። አሁን ማህበራዊ ህይወት ምናምን ከረመዳን በኋላ የሚደርሰውን ከረመዳን በኋላ እናድርገው። አሁን ባሉ ቀናቶች arrange ማድረግ ካለብን arrange እናድርግ። አሁን የፕሮግራም ሰው እንሁን። Social media እጅግ በጣም አንገብጋቢ ነገር ካልሆነ በስተቀር እንዝጋው። እስቲ እንሞታለን፣ እንሞታለን። Social media ኸይር ነገር ቢኖረውም وإثمهما أكبر من نفعهما፣ ከጥቅሙ ጉዳቱ ይበልጣል አይደለ? ከጥቅሙ አንተ ልየው ብለህ በገባህበት እስቲ ዛሬ ምን መልእክት አለ ብለህ በረመዳን አይን ማየት የማይፈልገውን ነገር በግድ ታያለህ። ጆሮ መስማት የማይፈልገውን ነገር በግድ ትሰማለህ። ስለዚህ social media ን ለመዝጋት ቤታችን ላይ ያሉ ቴሌቪዥኖችን በቃ እናቁም። አሉ ደግሞ ዳዕዋችን ኢማናችን የሚጨምሩ Islamic ቻናሎች አሉ አይደለ? ከ Islamic ቻናሎችም ደግሞ ስልምልም ያሉ ደግሞ አሉ። ከ Islamic ቻናሎችም ስልምልም ያሉ አሉ። በረመዳን አንተ በረመዳን መዝናኛ ምን ያደርግልሃል? ያስፈልጋል? ምን ያደርግልሃል? በረመዳን ኢማንህን እንዴት ሊጀድድ የሚችል ነገር፣ ኢማንህን ከፍ ሊያደርግልህ የሚችል ሰው አሉ። የቴሌቪዥን ጣቢያዎች አሉ፣ Islamic የሆኑ አሉ። እነሱን ክፈት። ሌላ normal ዓለማዊ የሆኑ ነገሮች ይቅሩ። ስማቸው የሙስሊም ሆኑ እንጂ ዓለማዊ የሆኑ የሙስሊም አሉ ሚዲያዎች፣ እነሱንም ተዋቸው። እናውቃቸዋለን፣ ታውቋቸዋላችሁ። ይቅሩብን። ሐዲስና ሐዲስ፣ ቁርአንና ቁርአን ኢማንን ይጨምርልሃል። በየመስጊዱ የሚደረጉ ሙሐደራዎችን ተሳተፍ፣ ቁጭ በል። ዚያዳ ኢማን ዚያዳ አለ። የጀነት ጨፌ ነው፣ አትለፉት ብለዋል የአላህ መልእክተኛ። إذا مررتم برياض الجنة فارتعوا። የጀነት ጨፌ ላይ ስታልፉ እግረ መንገድ ካያችሁ የጀነት ጨፌን እንዳታልፉት ቁጭ በሉ አሉ የአላህ መልእክተኛ። መዲና የምትሄዱ ካላችሁ በረመዳን መዲና የምትሄዱ ካላችሁ በተለይ ከሌላው ቦታ ደግሞ የተለየ ነው። ነቢዩ ሰሒህ የሆነ ሐዲስ ላይ መዲና ላይ መስጊዴ ላይ ረውዳ ወይም ደግሞ ይሄ روضة من رياض የጀነት ጨፌ እንደዚህ قال الله قال رسول الله ሰዎች እያስተማሩ ቁጭ ብለው ሰዎች እየሰሙ እንደዚህ አይነት ቦታ ላይ ካያችሁ መዲና ላይ ቁጭ በሉ፣ ትንሽም ሰዓትም ቢሆን ተቀምጣችሁ ተነሱ አሉ ያላህ። ዝም ብላችሁ ሳትለፉ። አጅሩ የሚቆጠረው كالمجاهد في سبيل الله፣ በአላህ መንገድ ላይ ሰይፍ ይዞ የአላህን ጠላት ላይ ጦርነት እንደማወጅ ነው። ጂሃድ ሙጃሂድ እንደመሆን ነው አጅሩ። እንዳታልፉት። እንደዚህ አይነት ቦታዎች ላይ ይሄ የጀነት ጨፌ ነው። የጀነት ጨፌ ነው። ይሄ የጀነት ጨፌን ከማንም ስማው፣ ሐዲስ قال الله قال رسول الله እስከተባለ ድረስ ሂድ ቁጭ በል። ሰዓት የለህም። ትንሽ ለምን አንድ ደቂቃ አይሆንም? ተቋደስ አብረኸው። ስልክ ዘፈን ይሰረዝ ከስልክ ላይ፣ የተለያዩ ዝባዝንኬዎችን ነገር ሰርዝ። ስልክ ተውበት ያስፈልገዋል። አንተ ብቻ አይደለም እኮ፣ ስልክህንም አስወብተው። እጅ ላይ ያለው ስልክ ተውበት ያድርግ። ቁርአን ክፈት። Earphone ጆሮህ ላይ መሆን ያለበት ቁርአን ነው። ሐዲሶችን አሁኑ አውርዳቸው፣ አሁኑኑ ላክ። ስልክ ጧራ ከሆነ ምንም ከሌለው ላክ ካሁኑ የምትፈልጋቸው ርዕሶች፣ የምትፈልጋቸው አይነቶችን ላክና አሁን ready አድርግ፣ አዘጋጅ፣ መስማት ጀምር። ረመዳን የሚታጨድበት ረመዳን ላይ አይደለም ለመለወጥ የሚሞከረው። ረመዳን ላይ completely የምትለወጥበት እንጂ ለመለወጥ ገና training የምታደርግበት ወር አይደለም። Training እስከምታደርግ ድረስ ዋናው game ያመልጥሃል አይደለም። ረመዳን training የምትለማመድበት አይደለም። ከረመዳን በፊት ሻዕባን ላይና ሸዋል ምንድን ነው ረጀብ ላይ ተለማምደ ከዛ በኋላ ረመዳን ላይ practice የምታደርግበት ነው። በቃ ወደ ተግባር የምትገባበት ነው። ቁርአን ለመቅራት አሁኑኑ ጥረት ታደርጋለህ፣ ትሞክራለህ። በቀን አንድ ሰፍሓ መቅራት ያቃተ ሰው ትሞክራለህ። ረመዳን ላይ ሲመጣ አንዴ ለማክተም ትሞክራለህ፣ በ2 ቀን ለማክተም ትሞክራለህ፣ በ3 ቀን እምቢ ካለ በሳምንት ለማክተም ትሞክራለህ። ይሄ ነው። ፊትህን ወደ ረመዳን ወደ ቁርአን ታዞራለህ። ፊትህን ወደ ዱዓ ታዞራለህ። ፊትህን ወደ ኸይር ነገር ሁላ ታዞራለህ። ጊዜ የምትሰጣቸው ብዙ ሰዓት የምትሰጣቸው walk የምታደርግበት። አረ ወላሂ በጣም shame ነው። በጣም ነው የሚደብረው። ወላሂ በረመዳን እስከ የኢፍጣር ሰዓት እስከሚደርስ ድረስ አሁን ደግሞ እድሜ ለኮሪደር ልማት ይዞራል፣ walk ያደርጋል። አልደረሰም ይላል ሰዓቱን እያየ መግሪብ አልደርስ ብሎት ማለት ነው። አማኝ የሆኑ ሰዎች የአላህ ባሮች ኧረ ሳላከትም መግሪብ አዛን ሊል ነው እያሉ እነሱ ደግሞ ሰዓቱ አጥሮባቸው ሲጨናነቁ ደግሞ ታያቸዋለህ። ወላሂ ሳላከትም የዛሬዋ ኺትሚያ እኮ ሊያመልጠኝ ነው መግሪብ አዛን ሊልብኝ ነው እያሉ ከሰዓታቸው ጋር ሲጣሉ ታያቸው፣ ሲፎካከሩ ታያቸዋለህ። ግማሹ ደግሞ ሰዓት ተርፎት ደግሞ አረ እንደው ዛሬ ሰዓቱ ኧረ ይላል ያፋሽጋል ሰዓቱ አለ አለ። اللهم نجنا። በረመዳን ጀድድ፣ ነሽጥ። በረመዳን ረመዳን የእንቅልፍ ወር አይደለም። አንዳንዱ ቀንና ሌሊቱን ይቀያይረዋል በረመዳን አይደለ? ማታ ማታ ማሻላ ተራዊህ ምናምን ነገር እስቲ ቀለል ያለበት መስጊድ የት ነው ሲጠቁሙኝ ይላል። እንደው መታ መታ ነካ ነካ ይላል መስገድ ነበረ እያለ የሚነሳ አሉ መስጊዶች እኮ የሉም እንደ አለ እና ጤና ለወገን ጤና ጠቅ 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 ያደርጋትና ብርር ብሎ ይሄዳል። ከዛ ያቺ አረንጓዴ እንትን አለች እሷም ብው ይላል። ሶር አምሹ ተኙ ይላል። ልጆች የሚቀሰቅሳቸው እሱ ነው። ለይሉ ሙሉ ሀይ ያደርጋል። من قام ተጠቀም ይላል በረመዳን። ከዛ ሀዲስ አለው የራሱ ደግሞ من قام رمضان ይሄ አይደለም ሀዲሱ፣ እሺ ጫት አይደለም። من قام رمضان ጫት አይደለም። من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። እዩ ረመዳንን ሌላው የምንወድበት ይሄ ነው። ረመዳን ለይሉን ሀይ ማድረግ አለብን። ለይሉን ሀይ እናድርገው። በሌላ ነገር አይደለም፣ በዒባዳ በዚክር። አንዱ ሲደክም ወደ አንዱ ትሸጋገራለህ። ቁርአን ትቀራለህ፣ ይደክምሃል፣ ሰው ነህ። ከዛ ወደ ዚክር ትመጣለህ። ዚክር ታደርጋለህ፣ ይደክምሃል። እስቲ ክፈትና ቤትህ ላይ ያለው ወይም ስልክህን ክፈትና ስማ። ደግሞ በመስማት አጅር አለ እኮ። فاستمعوا وأنصتوا لعلكم ترحمون፣ አላህ ያዝንላችኋል። ስሙ አለ አላህ። ስማ ደግሞ መስማት ደከመ፣ ውጭ ውጣና ተፈኩር አድርግ። አላህ እንዴት ተዋቦ ሰማይን የዘረጋት ሱብሓነላህ፣ መሬት እንዴት አድርጎ አላህ የነጠፋት። أفلا ينظرون إلى السماء كيف رفعت። ወደዚህ ደግሞ ግባ፣ ተፈኩር። አይን ይደክመዋል እንዴ? ተፈኩር አድርግ፣ አጅር አለው በእያንዳንዱ ተፈኩር። ቀንና ሌሊቱን አትቀያይረው። ማታ ሀይ ያደርገውና ይቀመጣል። ከዛስ ወላሂ ሱብሂ የሚያመልጠው ሰው አለ። ተውት፣ ለይሉን ተሐጁዱ ምናምን ለይሉን ተውት። ሱብሒ የሚያመልጠው ሰው አለ። እንደምንም ተንገዳግዶ ምናምን ፀሐይ በሚወጣበት ሰዓት ላይ ሱብሒ ይሰግዳል። ከዛስ ለጥ ለጥ እንቅልፍ ነው በቃ። ከዛስ መግሪብ ላይ የሚነሳ ሰው አለ። መግሪብ ላይ ይመጣና ና ዙሁር ና ይለዋል። ዙሁርን ከሰገደ በኋላ ና አስር ያመጣዋል። አስር ይሰግደዋል ከመግሪብ ጋር አንድ ላይ ሀያ በቃ። አንድ በአመት አንድ የምናገኘው እድል ተራዊሕ ሰላት በአመት አንድ የምናፍስበት ወር አላህ እንኳን ምን ይለኛል ብለን ይታዘበናል ብለን እንኳን አናስብም። ወላሂ ቀኑን በእንቅልፍ ሌሊቱን ደግሞ በመፍጠጥ ሰው ያሳልፋል። በረመዳን ወር አላህ ባሮች የሚፎካከሩ ባሮችን በሚያይበት ወር፣ ምርጥ ባሮቼ እያለ አላህ ሽልማት በሚሸልምበት ወር ሌሊት ላይ አንተ ከጀሃነም ነፃ አውጥቻለሁ ብሎ ሽልማት የሚሰጥበት ወር። فمن زحزح عن النار وأدخل الجنة فقد فاز። አላህ ከጀሃነም አርቆ ጀነት ያስገባው ሰው እድለኛ ነው የሚባልበት ወቅት ላይ ገፍላ ያስፈልጋል በረመዳን። አላህ ከገፍላ ገፍላውን አላህ እንደው ንቅልቅል አላህ አድርጎ ያስወግድልን። ከእኛም ከቤተሰቦቻችን ላይም አላህ ያስወግድልን። የእኛ ይሄ ነው የመጀመሪያው አካባቢ ላይ ረመዳን መስጊዶች ይሞላሉ ምናምን ነገር፣ ከዛ እየቀነሰ እየቀነሰ ይመጣል ወደ አላህ። የሚገርመው ደግሞ ረመዳኑ ደግሞ በአክስ ነው። ወደ መጨረሻ አካባቢ ነው እየጣፈጠ እየጣፈጠ የሚመጣው አይደለም ነው። ብዙ ሽልማቶች ያሉት እኮ መጨረሻው አካባቢ ነው። እኛ ደግሞ መጀመሪያውን አካባቢ እንጠቀምና ሽልማት ያለበት ዋናው ላይ ደግሞ ኦፍሳይድ እንወጣለን። ዋናው ላይ ሽልማት ሰዎች በሚሸለሙበት ሰዓት ላይ ይሄ ማለት እንደምን እንደሆነ ታውቃላችሁ? ሰውየው መስሪያ ቤት ተቀጥሮ እየሰራ ለፍቶ ደክሞ ምን ብሎ ምን ብሎ በወር የሚከፈለው ልክ 30 ቀን ሊሞላው አካባቢ ደሞዙ በሚከፈልበት አካባቢ ላይ ስራውን ያቆምና ሌላ መስሪያ ቤት ደግሞ ይገባል። ደሞዝ ሳይቀበል ማለት ነው። ሌላ መስሪያ ቤት ሰርቶ ደክሞ ምን ብሎ ምናምን በ27ኛው በ28ኛው ቀን ላይ ሌላ መስሪያ ቤት ደግሞ ይቀይራል። ይሄ ታዲያ ቢሂጅኑ አያመውም ይሄ ሰውዬ ትላላችሁ? ችግር ጤነኛ ነው ብላችሁ ታስባላችሁ? በሚከፈልበት ሰዓት ላይ መሸሽ በዚህ በረመዳን ይሄ ነው። من قام رمضان من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የጾመ ሰው አምኖበት ከአላህ አጅር አገኛለሁ ብሎ ከጾመ ያሳለፈው ወንጀል ሙሉ በሙሉ ይታበሳል። من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ሁለት፣ ረመዳንን የቆመ ሰው ሌይሉን ተራዊህ ይሁን ተሀጁድ ይሁን የቆመ የሆነ ሰው ያሳለፈው ወንጀል ሙሉ በሙሉ ይታበስለታል። من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ለይለተል ቀድርን ዛሬ ያገኛለሁ ብሎ ነይቶ የቆመ ህያው ያደረገ ሌሊቱን ያሳለፈው ወንጀል ይማርለታል። ሱብሓነላህ፣ የምንጠቀምበት አላህ ያደርገን። በረመዳን ተውበት እናደርጋለን። ተውበተኛውም ተውበት ያደርጋል፣ ወንጀለኛውም ተውበት ያደርጋል። ሁሉም ሰው መስጊድ ይገባል። አይ ተጠቃሎ አደራ ምለው በረመዳን የረመዳን ማዕበል የረመዳን ጎርፍ መስጊድ ይዞን የመጣን ሰዎች አላህን በተለየ መልኩ special የኛ ዱዓ ሊሆን የሚገባው ያ አላህ ቤትህን አምጥተኸኛል፣ ቤትህ አስገብተኸኛል፣ አታስወጣኝ እንበል። ትልቁ ዱዓ ይሄ ነው። ሌላው ነገር ቀስ ብሎ ይደርሳል። የአላህ ባሪያ ከሆንክ፣ የአላህ ወታደር ከሆንክ፣ ألا إن حزب الله هم المفلحون፣ የአላህ ወታደሮች ፈላ የሚወጡት እነሱ ናቸው። ወታደሪ ብሎ ከባሮቹ ጋር መስጊድ አወል ሰልፍ አምስት አውቃት ሰዓት መስጊድ ገብተው ከሚሰግዱ ሰዎች ጋር ከነሱ ጋር አላህ ከነሱ ተርታ ካደረገ ምን ትጠብቃለህ? ምን ትፈልጋለህ? አላህን ለምነው። ያ ረቢ ትቼ የመጣሁትን ወንጀል ድጋሚ እንዳልሄድበት መንገዱን ዝጋልኝ። እንለምነው አላህን። አላህ ይዝጋልን። የሐሜት ችግር ያለብን ያ አላህ በረመዳን አላማም አላማሁም እስከ መጨረሻ ድረስም አላማ አድርገኝ እያልን ዱዓ እናድርግ። ሌላ ሀጃዎቻችን አይደለም። በጣም በጣም ከአላህ ጋር በተለይ ግንኙነታችን የሻከረብን የሆኑ ወንድሞች እህቶች፣ ያ አላህ እንበለው። ሂጃብ አልገራ ያለሽ፣ ቀሚስ አልገራ ያለሽ እህቴ፣ ወላሂ በረመዳን በሂጃብ በቀሚስ በመሰተር የሚገኘው ራሃቱል ቀልብ፣ የቀልብ እርጋታ፣ ሰኪና አይተሸዋል። ያ ረቢ ይህን ነገር አመቱን ከአመት አድርግልኝ፣ አንተን እስከምገናኝ ድረስ በዚህ ላይ አብቤ ውብ ሆኜ ከአንተ ጋር መገናኝ አድርገኝ ብለሽ ዱዓ አድርጊ። ወላሂ ይሄ ነው፣ ይሄ ነው። وأوصاني بالصلاة والزكاة ما دمت حيا፣ በህይወት እስካለው ድረስ ነው ያሉት ነቢዩላህ ዒሳ። እኛም በህይወት እስካለን ድረስ ከአላህ መንገድ እንዳንወጣ አላህን እንማጸነው፣ እንለምነው። ረመዳን فرصة ذهبية፣ ወርቃማ አጋጣሚ ነው ረመዳን። አላህ ላደላቸው፣ አላህ ለመረጣቸው ባሮቹ የሚሰጠው ወርቃማ አጋጣሚ ነው። ቅድም ብያቸዋለሁ። በጂሃድ ከሞተ ሰው የበለጠ ረመዳንን አግኝቶ የሞተ ሰው ይበልጣል አጅሩ። ጂሃድ በኢስላም እንደ ሙጃሂድ ትልቅ አጅር ያገኘ የለም። ሞቱ ብሎ መናገር እኮ አይቻልም እኮ ሙጃሂዶችን። ከነሱ የሚበልጠው ረመዳንን አግኝቶ የጾመ ሰው ነው።
ምን ትጠብቃላችሁ? ከዚህ በፊት 10፣ 20፣ 30፣ 40፣ 50 ረመዳን የጾምን ሰዎች እንኖራለን በየዓመቱ። አንዱንም አላህ ተቀብሎ ላያውቅ ይችላል እኮ። ይሄ ረመዳን ሊሆን ይችላል ጀነት የምገባበት ሰበብ፣ ይሄ ረመዳን ሊሆን ይችላል። ከአላህ ጋር የምቃረብበት፣ ከአላህ ጋር ምግባባበት፣ ወደ አላህ የምቃረብበት ረመዳን፣ የአላህ ቤተሰብ የምሆንበት ረመዳን ይሄ ረመዳን ነው ብዬ ላስብ ይገባል። ይሄ ነው። ይህንን የምንገናኝ፣ ይህንን የምናገኝ አላህ ያድርገን፣ አላህ ያድርገን። በረመዳን ምርቅን ብለን ደስተኞች ሆነን ምንም አይነት ችግር የሰው ፊት ሳንቆም፣ የሰው ፊት ሳይገርፈን አላህን ብቻ እየለመንን አላህን ብቻ እየተማጸንን ረመዳን የምናሳልፍ አላህ ያድርገን። በረመዳን ማንንም ሰው እንዳትከጅ፣ ማንንም ሰው አላህ እሰማችኋለሁ ቅርብ ነኝ እያለ ሰው ትለምናለህ። አንድ ወዳጄ ሲነግረኝ፣ ይህን ናገርና ሰዓት ደርሷል። ወዳጄ ሲነግረኝ ሐረም ላይ 27ኛው ላይ ነው እና ሸኽ አላሙዲን አላህ ይጠብቀውና አሚን በሉ እንጂ፣ አላህ ኸይረኛ አላህ ያደርገው። መጣ፣ እሱን አገኘዋል ኢትዮጵያዊ እና እዛው ሐረም ላይ አገኘው አላሙዲን። ከዛ ያዙ ልቀቁኝ ለምን ነው በቃ እንዲህ ሀጃ አለብኝ እንደዚህ ሆኜ በዚህ ገብቼ በዚህ ወጥቼ ምናምን ነገር ብሎ ይለምነዋል አላሙዲን። ከዛ አላሙዲን በጣም ገረመውና በዛሬ ቀን ሐረም ላይ አላህ በጣም ወደ ባሮቹ የሚቀርብበትና ለምኑኝ ያለበት ቀን ላይ እኔን ትለምነኛለህ፣ አላህን አትለምንም አለ። ልጁም ጮሌ ነበርና ምን እንዳለው ታውቃለህ? ወላሂ አላሙዲን አለ፣ አላህ ለይለተል ቀድር እንደተቀበለኝ ማቀው አንተን ስላገናኘኝ ነው አለ። ከአንተ ጋር መገናኘት የራሱ ለይለተል ቀድር ነው ለኔ አለ። ከዛ አውጥቶ ቼክ አውጥቶ 300,000 ሪያል ሰጠው ይባላል። አንተ ብትሄድ ብታገኘው ትጠይቀዋለህ። እኛ ሰጪዎች አላህ ያድርገን። የመስጠት ወር ነው። ካለች ላይ ስጥ፣ እጥፍ ድርብ አድርጎ ደግሞ ጀባ ይልሃል አላህ። የኢንፋቅ ወር ነው አይደለ? ምንሰጥ አላህ ያድርገን። ለሚስኪኖች ምንደርስ አላህ ያድርገን። በረመዳን ማንም ሰው መቆዘም የለበትም። ማንም ሰው ሊደብረው አይገባም። ማንም ሰው አንገቱን ሊደፋ አይገባም። ሁለት ጾም የሚጾሙ ሰዎች አሉ በረመዳን አይደለም? ጾመው ውለው ማፍጠሪያ አጥተው ድጋሚ ጾም የሚቀጥሉ ሰዎች አሉ። እኛ ለእነዚህ ሰዎች መድረስ አለብን። ባለችን ነገር ላይ ባለችን ልንደርስ ይገባል። ኢንሻአላህ መን ፈጠረ ሳኢመን፣ ጾመኛን ያስፈጠረ ሰው ጾመኛው ያገኘውን አጅር ሙሉ በሙሉ ያገኛል ተብሏል። ጾመኛ የሚያገኘውን አጅር ሁላ ታገኛለህ እሱን በማስፈጠር ምክንያት። ስለዚህ ኸይር የሚባለውን ነገር በአጠቃላይ ትንሽ ነው ትልቅ ነው ሳንል ሳንንቅ እያንዳንዱን አሟጠን ምንሰራ አላህ ያድርገን። እውነተኛ ተውበት የምናደርግ አላህ ያድርገን። ለረመዳን ከሚደርሱ ሰዎች አላህ ያድርገን። ረመዳናቸውን ከሚቀበላቸው ባሮች አላህ ያድርገን። ያ ረበል ዓለሚን። በዚህ በረመዳን፣ ይሄ ረመዳን የነስር ወር ነው፣ የድል ወር ነውና ፍልስጤም ወንድሞቻችን፣ ገዛ ላይ ያሉ ወንድሞቻችን ነስር የሚያገኙበትን ወር አላህ ያድርገው። ያ ረበል ዓለሚን። ሊቢያ ላይ ያሉ ወንድሞቻችን የሚነሰሩበት ረመዳን አላህ ያድርገው። ሀገራችን ላይ በጭንቅ በጦር ላይ ያሉ ወገኖቻችን የሚነሰሩበት ሰላምን የሚያገኙበት ወቅት አላህ ያድርገው። ይሄ ረመዳን ሰዎች የሚታፈኑበት ሰው ከአፈና ነጃ የሚወጡበት ወር አላህ ያድርገው። ኸይር የምናገኝበት ወር አላህ ያድርግልን። አላህን ጠይቀነው ምንም ነገር ማናጣበት ረመዳን አላህ ያድርግልን። ያ ረበል ዓለሚን። ወንጀላችንን የሚያብስበት፣ ኸይር ነገራችንን የሚያበዛበት፣ ወደ አላህ የምንጠጋበት፣ ሰደቃ የምናወጣበት፣ ያ ረበል ዓለሚን አኽላቃችን የሚስተካከልበት ረመዳን አላህ ያድርግልን። ያ ረበል ዓለሚን፣ ያ ረበል ዓለሚን። ወደ አላህ ሙቀረብ ከሆኑ ባሪያዎች፣ አስሓቡል የሚን ከሚባሉ ባሮች ጋር፣ special ባሮቼ ካላቸው ባሮች ጋር አላህ ይቀላቅለን። ከሷሊዎች አላህ ያድርገን። ከሲዲቆች አላህ ያድርገን። ከሹሃዳዎች አላህ ያድርገን። ያ ረበል ዓለሚን። ከነቢያቶች ጋር ነገ የቂያማ ቀን ጀነት ውስጥ አብሮ አላህ ይሰብስበን። ጀነተል ፊርደውስን አላህ ከእነሱ ጋር አላህ ያገናኘን። ያ ረበል ዓለሚን፣ ያ ረበል ዓለሚን። ረመዳናቸውን ከሚከስሩ ሰዎች አላህ ነጃ ይበለን። የመጨረሻ መጨረሻ የምናገረው ይቺን ነው። ረመዳንን አግኝቶ መን አድረከ ረመዳን ወለም ዩግፈር ለሁ፣ ረመዳንን አግኝቶ አላህ ወንጀሉን ያልማረው ሰው አላህ ከራህመቱ ያስወጣው ብለዋል ነቢዩ ዓለይሂ ሰላም። ተራጋሚው አላህ ነው። እርግማኑን ተቀባይ ነቢዩ ናቸው። እርግማኑን አድራሽ ጅብሪል ነው። ረመዳንን የሚያክል ነገር አግኝቶ ወንጀሉ ሳይማርለት የሞተ ሰው ከራህመቱ አላህ ይውጣ፣ ጀሃነም አላህ በአፍጢሙ ተክሎ ጀሃነም ይክተተው ብሎ አላህ ተራግሟል። ከዚህ አላህ ነጃ ምንል አላህ ያድርገን ያ ረበል ዓለሚን። በረመዳን ወንጀላችን የሚታበስልን የሚማርልን አላህ ያድርግልን ያ ረበል ዓለሚን። በስተመጨረሻ እኔም ሆንኩኝ እዚህ ጋር ያለን ሰዎች ያው ረመዳን ነው ወቅቱ፣ ዋዜማው ላይ ያለነው፣ ቂም ይዞ ጸሎት የለም አይደለ? አስቀይሜያችሁ ሊሆን ይችላል። እርስ በርሳችን በአውቀንም ይሁን ሳናውቅ ተቀያይመን ሊሆን ይችላል። ተከፋፍተን ሊሆን ይችላል። አውቀንም ሆነ ሳናቅ የተቀያየምን ሰዎች ልንኖር እንችላለን። ለኡመተ ሙሐመድ ሁላ እኔ አፉ ብያለሁ። ያማኝን፣ ሐቄን የወሰደ፣ የበደለኝን፣ ምንም ያደረገኝን ለአላህ ብዬ ወሊያዕፉ ወሊየስፈሁ አላ ቱሒቡነ አን የግፊረ ላሁ ለኩም፣ ይቅር ይበሉ፣ ቂም በቀልን ከውስጣቸው ያውጡ፣ አላህ እንዲምራችሁ አትፈልጉም እንዴ አሉ። ትፈልጋላችሁ? አፉ ለማለት ዝግጁ ናችሁ? አፈውና ሊላህ በሏ። አፈውቱ ሊላህ ከልባችሁ ነው። አፉ ተባብላችኋል። የበደላችሁን ያስቀየማችሁን አውቆም ይሁን ሳያቅ ምናምን ሁሉንም አፉ ለማለት ዝግጁ ናችሁ? በተለይ ይኸው social media ላይ እጃችሁን comment ላይ አድርጋችሁ ለመሳደብ አላህ ያገራላችሁ ሰዎች እናንተ በተለይ ወላሂ ነው የምለው፣ በተለይ እንደዚህ አይነት ሰዎች ለመሳደብ ብቻ አላህ የፈጠራቸው እስከሚመስሉ ድረስ ኸይርም ሰሙ ስድብ፣ ሸርም ሰሙ ስድብ፣ ሙልጭ ሐሜት እጥብ ሰው የሚያደርጉ ሰዎች አሉ። Social media ላይ ቁጭ ብለው ለመሳደብ የገሩ ሰዎች። እነዚህ ሰዎች ከምንም በላይ አደባባይ ላይ ወጥተው ይቅርታ መጠየቅ አለባቸው። እኛም ይቅርታ ብለናል። ይቅርታችንን ተቀብላችኋል። እኛም ደግሞ እንግዲህ እኔም የበደልኩትን አፉ በሉኝ፣ ያስቀየምኳችሁን አፉ በሉኝ። ሁላችሁም ደግሞ አፉ መባባል። ረመዳኑ ምርቃ ነው። ኢሽቁ አንዱ ይሄ ነው። ኢሽቁ አንዱ ይሄ ነው። እሺ አላህ አፉ ይበለን። ከልብ አፉ ተባብለናል። እስቲ በአላህ እንደው ተቃቀፉልኝ። እስቲ አጠገባችሁ ያለውን ሰው እቅፍ አድርጋችሁ ሳሙ። ተቃቀፉልኝ። ኡዱ ያጠፋም አብሽሩ። አላህ አፉ ይበለን። አላህ አፉ ይበለን። እኛ እንደተቃቀፍ ነው እዚህ አፉ እንደተባባል ነው ነገ ጀነተል ፊርደውስ አላህ ያገናኘን። ሁላችሁንም አፉ ብያችኋለሁ፣ ይኸው ጀነቴን ውረሱ ብሎ ካላቸው ባሮች አላህ ይቀላቅለን ያ ረበል ዓለሚን። አላሁመ ሰሊ። ሰላም አለይኩም ወረሕመቱላህ።